ካልሰጡን ግን እናንተ እንቅልፍ አታችሁ የሰባሰባችሁት ገንዘብ እናንተ በልጃችሁ አፍ ለሌይላ ኑርሰቦ የተሰበሰበው 60 ሚሊዮን ብር የት ደረሰ? ሌይላ
አትሻቤ ጌታዬ። በቃ የኢትዮጵያ ህብረተሰብ እኮ በቃ በርከት ያለ ብር ሲያገኝ እኮ ለመቆርጠም አንደኛ፣ ለመሰብሰብ አንደኛ፣ ለመብላት አንደኛ፣ ወዲያም ወዲያም ቅርሻማ። እንግዲህ ፋሲካ ነገሩን ሁሉ እንደዚህ አድርጋ አንጥተዋለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስቲ የፋሲካን
እነሱ ማለት ነው። በሌላ ቤተሰቦች ላይ እንዳትፈርዱ። የሌላ ቤተሰቦች በነገራችን ላይ ምንም ያውቁት ነገር የለም። ልክ እንደናንተ ሌይላ ምን ደረጃ ላይ እንዳለች እነሱ ሁላ አያውቁም። ጓደኞቼ ግን ደግሞ ሚዲያ ላይ ወጥተው እንዳይናገሩ ብዙ የሚበላሽባቸው ነገር አለ፣ ብዙ የሚፈሩት ነገር አለ። በቃ ይሄ ይሄ ነው ብዬ እኔ መናገር አልፈልግም። አሁንም ነገም ዛሬም ፍትህ ለሌይላ፣ ፍትህ ለ60 ሚሊዮናችን። ሌይላ የኢትዮጵያ ልጅ ናት። ሌይላ የህዝብ ልጅ ናት። አሁንም እየወጡ መልስ እንዲሰጡን እንፈልጋለን። በተለይ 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 የሌይላ ኃላፊ ሆኖ የሚሰራው ሰውዬ፣ ስምህን አልጠቅስም፣ እየወጣ መልስ ስጠን፣ ምን ደረጃ ላይ እንደደረሰች፣ ብሩ በአካውንታቸው እስኪገባ ድረስ፣ ብሩ ሳውዲ አረቢያ እስኪላክ ድረስ የነበረው ትንቅንቅ፣ የነበረው ጦርነት እኔ ነኝ የማውቀው ጓደኞቼ። ብሩ ከገባ በኋላ ግን፣ ብሩ ወደ ሳውዲ ከተላከ በኋላ ግን ምንም መልስ የለም። ቀጠሮ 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 ቀጠሮ። ከ2 ወር በኋላ ሀገር ትገባለች። ጊዜዋ እየደረሰ ነው። 40 ቀን ቀራት፣ 20 ቀን ቀራት፣ 10 ቀን ቀራት፣ ብር አልሞላም ብለው ሰው እንቅልፍ አሳጥተው እንባ በእንባ ሲያረጉት ካረጉት በኋላ፣ ብሩ ከተላከ፣ ብሩ ከተሰበሰበ በኋላ ግን ምንም አይነት ምንም አይነት ምንም አይነት መልስ የለም። እሷም ኢማራት ተላከ፣ ሳውዲ ተላከ በይ የተባለችውን ትበል እንጂ እሷ ራሱ መች እንደምትወጣ አታውቅም። ጓደኞቼ፣ ሌይላ በጣም ተረስታለች። ቤተሰቦቿ ከተናገሩ በዙሪያ ገደል ነው የሆነባቸው። ከተናገሩም ነገሮች ስለሚበላሽባቸው ዝምታን መርጠዋል። ሁሉም ነገር ለአላህ ትተው ማለት ነው። 13 ዓመት ማለት በጣም ከባድ ነው። የዛሬ ዓመት 11 ዓመት ሆናት ነው የተባለው። 12ኛዋን ጨርሳ ወደ 13ኛ ዓመቷ እየገባች ነው። 13 ዓመት በቀንና ሌሊት ስታበዙት 26 ዓመት ማለት ነው። 26 ዓመት በእስር በጣም ከባድ ነው ጓደኞቼ። ሌይላ ሴት ናት፣ መውለድ አለባት፣ ልጅ ማየት አለባት። ከዚህ በኋላ የሚቀራት እድሜ በጣም ጥቂት ነው። እባካችሁ ለእሷ ስትሉ፣ ለቤተሰቦቿ፣ ለአባት ለእናቷን ብቻ ሳይሆን ለራሷ ስትሉ፣ ለህይወቷ ስትሉ፣ ለሳይኳ ስትሉ እባካችሁ ያለችበትን ነገር አሳውቁ ለህዝቡ። እሷንም ሄዳችሁ ጠይቋት፣ ያለው ነገር ተከታተሉ። በጣም ብዙ ሰዎች እኔ ላይ ወቀሳ እያቀረባችሁ ነው። ሌይላ ኑርሰቦ 60 ሚሊዮን ብር ተጠይቃለች ብለሽ ቤተሰቦቿ
እንግዲህ ፋሲካ ያለችው እንግዲህ በጣም አሳዘነች። እውነት ለመናገር አንቺ ነሽ ያልሽው፣ አንቺ ነሽ ያልሽው እያሉ መቀመጫ መቆሚያ አሳጡኝ እያለች ነው። እንግዲህ እዚህ ጋር ደግሞ እንግዲህ እሷ ያው እናቶችን እንባብሳለሁ፣ የአባቷን እንባብሳለሁ፣ የ11 ዓመት እስራትን እንባቸውን እጠርጋለሁ ብላ ነው እንጂ ያመጣችው ማንንም ሰው ልትጎዳ አልነበረም ያመጣችው የኔ ውድ እህት ማለት ነው። ጀዛሽን አላህ ይክፈለው፣ ጀዛከላ ኸይር። ስለዚህ አሁን እዚህ ያላችሁ ኮሚቴ ማለት ነው። በነገራችን ላይ እናንተ የበላችሁት እናንተ ከሆናችሁም የበላውም ሰውየው ከሆነ አፍረጥርጣችሁ እንድትነግሩን ነው የምንፈልገው። ሌላ ወሬ ይሳር የሚን አንፈልግም ማለት ነው። ስለዚህ እናት አባትን የማስፈራራት ምንድን ነው የሚሉት እናንተ? ኧረ ምን አይነቶቹ ጉደኛ ናችሁ? ምን አይነቶቹ ህሊና ቢስ ናችሁ? ምን አይነቶቹ ናችሁ? ምን አይነቶቹ ናችሁ? ይሄ ብር ለእናንተ እስኪ አሁን እኔ እንጃ። ለመሆኑ ለባለሟቹ ገዳዮቹ ሰጥታችኋል? ካሳውን ሰጥታችኋል ወይስ ኪሳችሁ አድርጋችሁት ነው? እንግዲህ ፋሲካ በነገራችን ላይ ሀቀኛ፣ ለሰው አዛኝ ጥሩ ሴት ናት አውቃለሁ። እውነት ለመናገር ማለት ነው ግልጽ ናት። በግልጽም ስለቀረበች ነው እንደዛ እንጂ እኮ እነሱ እኮ ብዙ ሰው እኮ ሲጠይቁ እኮ ካልከፈላችሁን አናወጣም ይሄንን ጉዳይ እያሉ ሲሉ ነበሩ የተጠየቁ ብር። እሷ ግን በነፃ ሂዳ የእናቷና የአባት እንባ ባበሰችበት ጊዜ እናንተ ደግሞ ይሄ ሁሉ ብር ከተሰበሰበ በኋላ ጠጭ ረጭ። አመቱ እንግዲህ አመቱ ለረመዳን ነበር ትሄዳለች የተባለ ይኸው መልሶ ረመዳን አመቱ ደረሰ ማለት ነው። እና ባካችሁ እንደው ባካችሁ እንደው የሚዲያ ጩኸ ጯጯታ የውሻ እንትን አታድርጉት። እንደው እውነት ተግባር ከሰራችሁ ተግባር ስሩ። ይሄ ብር ሲሰበሰብ እንግዲህ ከጫፍ እስከ ጫፍ ኢትዮጵያኒዎች እንግዲህ ተሰብስበዋል። ለሱ ያልሆነው ነገር የለም። ወርቅ ተሽጧል፣ ብዙ ነገር ሆኗል።
ሰው በድሮ ከፍለዋል። ብዙ ብዙ ነገር ሆኗል። ምክንያቱም የሰውን ነፍስ እናተርፋለን ብለው ያልተሯሯጠ ሰው የለም። እናንተ ደግሞ አሁን ላይ እንደዚህ ያደረጋችሁት ለረጁ ለእናንተ ለተረጁ ለረጁም ለተረጁም ወንክ የሆናችሁበት ጊዜ ነው። አንድ ሰው እንደዚህ ሆንኩ ቢባል ማንም ካሁን በኋላ የሚያምንም ስለሌለ ማለት ነው። ያ ነው እንግዲህ የሰው ልጅ አመንታ ማለት ነው። ስለዚህ እባካችሁ እባካችሁ የዚችን የልጅ የሌላን ጉዳይ ፍትህ አሳውቁ ማለት ነው። ለሁሉም ሰው አሳውቁ፣ ለመላው ኢትዮጵያ ማለት ነው። አንድ ሰው ብቻ አይደለም ይሄንን ነገር በነገራችን ላይ ያደረገው፣ ሁሉም ኢትዮጵያ ነው፣ ሁሉም ማለት ነው። እና እናንተም ደግሞ live ላይ ቁጭ ብላችሁ መስዋዕትነት የከፈላችሁ ሰዎች አላችሁ፣ ትናንሽ ቲክቶከሮችም አላችሁ፣ ትላልቆች አላችሁ፣ ተኮሚቴዎች ውጭ ነው ያልኩት። እናንተም ዝም አትበሉ። እናንተ እኔ እውነት ለመናገር ባለፈው ራሱ አቡ አሚራ በነርሳ በሌላ ነርሰቦ ብር ነው እንደዚህ ድርጅት የከፈተው ምን ያደረገው ስትሉ ነበር። የሰውን ወንጀል አትጠቡ እያልኩ ነበር፣ ቪዲዮ ሰርቼ ነበር። ወላኪን ግን እና አቡ አሚራ እነ ሳራ የተለያዩ ነገር እዚህ ጋር የሚያገባችሁ ነገር የለም። ምክንያቱም ይሄ የተባለው ብሩ ገብቷል ተብሏል። እነሱ የታገኙት ነውስ መልሰው አውጥቶ ተከፋፈሉት? ይሄ ነገር ከእንትኑ ከልኩ አያልፍም። እንግዲህ ዛሬ ፋሲካም እንግዲህ ፍርዶስም ያው እንትን ብላለች፣ አውጥታለች፣ አጋልጣለች። ስለዚህ ከአሁን በኋላ እኔን እንዳትጠይቁኝ፣ እኔ የለሁበትም፣ እኔም ስጋቴ ነው ብላለች። እና እንግዲህ ስለዚህ ውድ ኢትዮጵያኖች ሁላችሁም ድምፁ ናችሁ። እነዚህን ኮሚቴዎች ከገቡበት ገብቶ ማውጣት አለብን። ያው በ social media ው ድምጽ ነው፣ በእኛ ድምጽ ነው ያ ሁሉ ገንዘብ ሊሰበሰብ የተቻለው። ስለዚህ አሁንም ቢሆን መረባረብ አለ፣ መረባረብ ግድ ይለናል ማለት ነው። ፍትህ ማለት አለብን። ስለዚህ ችጋር ምንድነው የሚባለው? ችጋር ቢረዳዳ ምንድነው ሰው ቢረዳዳ ችጋር የማይጎዳ ይባላል። ስለዚህ ረሃብ ምሳሌ አንድ ሰው እያመረተ ያ ሰው ተተጋገዘ የዛኔ ምርት አምርቶ በላ ማለት ተጋገዘ ማለት ነው። ስለዚህ እሷን ደግሞ ቤተሰቦቿ ጋር አደረስን ማለት መልካም ነገር ነው። ስለዚህ ከአሁን በኋላም ይሄን ብር እሷ እንኳን ባትወጣ አፈር አባታችሁ ይብሉና መመለስ አለባችሁ። በቃ አለቀ ይሄ ብር ማለት ነው። ስለዚህ እነሱን ቤተሰብ ማስፈራራት ማለት ምን ማለት ነው? ቤተሰብ ማስፈራራት ማለት ምን ማለት ነው? እውነቱን ተናገሩ። እውነት ቤተሰብም ወጥቶ እንዲናገር ይሁን አድርጉ። ስለዚህ ፋሲካ ደግሞ ያው እኔም አሁን ላይ እስፋ ምንድነው ያስፈራሩኛል። እኔም አሁን ይሄንን አጋለኩ እንጂ ጥሩ ነገር ጥሩ ነገር አልሰራሽም ብለው እንደሚያደርጉኝ አውቃለሁ፣ ብዙ ነገር ይደርስብኛል ብላለች ማለት ነው። ስለዚህ ማንም አይደርስብሽም። እንደዛ ከሆነማ የኮሚቴዎቹን ስም ፎቶግራፋቸውን እያንዳንዳቸው እየላክሽ እያብጠለጠልን ስናወጣቸው የዛ ጊዜ ማፈሪያ መታፈሪያ፣ ማልቀሻ መላቀሻ፣ ውርደት መዋረጃ ይሆናሉ። አዎ እንደዛ ነው ማድረግ ያለብሽ ፋሲካ ማለት ነው። ከዛ ውጭ ያለውን ለ social media ው ለእንትኖቹ ተይ፣ ለእኛ ለመዳም ቅመሞች ተይ፣ እኛ ጣጣ የለብንም፣ ችግር የለውም። ሲሰሩ ሰሩ፣ ካልሰሩ አልሰሩም እያልን ከፍ ዝቅ እያደረግ እንደ ቦታው እንደ መካናቸው ወንበራቸው ላይ ከወንበር ወደ መሬት ከመሬት ወደ ወንበር እንዴት እንደምናወጣቸው እናውቃለን። ስለዚህ አሁን እባካችሁ ማለት ነው እባካችሁ ሌላ የት ናት ያለችው? ላይላ ናርሰቦ የት ናት ያለችው? እናቷ ያለቀሰችውን በአባቷ ያለቀሰውን በአሁን እነሱ እኮ ታዲያ ይሄ ሁሉ ብር ተሰበሰበ እንደዛ በ social media ስማቸው እንትን አለ። አሁን ይገባች እያሉ የባሱ ጭንቀት መከራ ይዟቸዋል። ስለዚህ ቤተሰቦቹ ሁላችሁም ፍትህ እያላችሁ ነው መውጣት መስራት ያለባችሁ ቪዲዮ ማለት ነው። አገራችን ኢትዮጵያን አላህ ሰላም አላህ ያርግልን፣ ወጥቶ መቅረት ይጠብቀን፣ እናት አባቶቻችንን ሰላም አላህ ያድርግልን፣ ላሉትም ሰላም ያርግልን፣ ቤተሰቦቻችን ለሞቱት ጀነትን ላሉት ጤንነትን አላህ አፊያቸውን ምልስ ስለታመሙትም እያደረገ የዛሬውን ቪዲዮ like፣ comment፣ share፣ subscribe በተለይ አድርጉ፣ like አድርጉ።